አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልል። ለቤት አዲስ የሆናችሁ like፣ share፣ subscribe በማድረግ ተቀላቀሉ። ኢንሻአላህ ነቢዩላህ ኑህ አለይሂ ሰላም ታሪክ ክፍል 2 ይዤላችሁ መጥቻለሁ። Like፣ share በማድረግ እስከ መጨረሻው አድምጦት። ኢንሻአላህ የነቢዩላህ ኑህ አለይሂ ሰላም ታሪክ ክፍል 2። ህዝቦቹም ከአጠገቡ ሲያልፉ አንተ ኑህ ከነቢይነት አናጺነት ይሻላል ብለህ ነው እያሉ ያፌዙበታል። ከፊሎቹ ደግሞ አንተ ኑህ መርከብ እኮ ለባህር ነው የሚሰራው፣ አንተ እልም ያለ በረሃ ላይ ትሰራለህ እንዴ ይሏቸዋል። ኖህም ለስለስ ባለ አንደበት ዛሬ በእኛ ላይ ብትሳለቁም ነገ እኛ በእናንተ ላይ እንሳለቅባችኋለን ይሏቸው ነበር። የመርከቧ ስራ ከተጠናቀቀ በኋላ አላህ ኑህን ያመኑትን ሁሉ መርከቧ ላይ እንዲጭንና ከእያንዳንዱ እንስሳና የዱር አራዊት አንዳንድ ወንድና ሴት ከመርከቧ እንዲጭን አዘዘ። የሙእሚናኑ ቁጥር 80 ብቻ ነበር። ለኑህም አለይሂ ሰላም ሁለት ሚስቶች ነበሩት። አንደኛዋ ሙስሊም ስትሆን ሁለተኛዋ አመፀኛ ካፊር ናት። እሱም ሙስሊሟን መርከብ ላይ ጫናት። መርከቧ ውስጥ ሁሉም ቦታ ቦታው ከያዘ በኋላ ፀሐይ ብርሃኗን ተነጠቀች፣ ምድርም በአስፈሪ ጽልመት ተዋጠች። የሰማይ ዶፍ ዝናብ ማንቧቧት ጀመረ። በከርስ ምድርም ታምቆ የነበረውን ውሃ ምድሪቱን እየሰነጠቀ ለጉድ መፍለቅ ጀመረ። ከሰማይ የወረደውን ውሃና ከምድር የወጣው ውሃ ሲገናኝ ምድር ከአቅሟ በላይ መጥለቅለቅ ጀመረች። ያን ጊዜ መርከቧ ቀስ እያለች መሳፈፍ ጀመረች። ውሃው በየዕለቱ እየጨመረ ነው። አጋጣሚ ኑህ አለይሂ ሰላም ሁኔታውን ለማጣራት ወደ ምድር ሲመለከቱ የአብራካቸው ክፋይ የሆነ ልጃቸው አንዴ ሲወድቅ አንዴ ሲነሳ ውሃው ሲያንከራትተው ተመለከቱ። እንዲህም ሲሉ ተጣሩ፣ ልጄ ና ከኛ ጋር ተሳፈር፣ ከካዲያን ሕዝብ አትሁን። ልጁ ግን በትዕቢተኛ የተሞላ ነው። ና ከውሃው ይጠብቅህ ዘንድ ወደ ተራራ እወጣለሁ፣ ከውሃው ይጠብቀኝ ዘንድ ወደ ተራራ እወጣለሁኝ ብሎ መለሰላቸው። እሳቸውም ዛሬ ከአላህ ትዕዛዝ ምንም ጠባቂ የለም እርሱ ያዘነለት ካልሆነ በቀር ብለው ንግግራቸውን ሳይጨርሱ እንዲህ ትልቅ ተራራ ያለ ማዕበል መጣና ልጁን ጠራርጎ ወሰደው። ኑህም ልጄ እያሉ ወደ አላህ ሲጮሁ አላህም ኑህ ሆይ እርሱ ከቤተሰብህ አይደለም፣ እሱ መልካም ያልሆነ ስራ ነው። በእርሱ እውቀት የሌለህን ነገር አትጠይቀኝ፣ እኔ ከሚሳሳቱት ሰዎች እንዳትሆን እገስጽሃለሁኝ አለው። ውሃውም ምድርን ለ40 ቀናት ያህል ከተጥለቀለቀ በኋላ ምንም አይነት ነፍስ ያለው ነገር ከምድር ገጽ ጠፋ። ያን ጊዜም አላህ ምድርን ምድር ሆነው ውሃና ውሃ ዋጪ፣ ሰማይ ሆይ ዝናብሽን ያዢ ብሎ ምድርን ከመጥለቅለቅ አስቆመው። ምድር ትንሽ ጠፈፍ ማለት ስትጀምር ኑህና ተከታዮቹን ተሸከመችውን መርከብ በሰላም ጁዲይ በተባለ ተራራ ላይ አረፈች። አላህም የተቀረውን ውሃ ወደ ውቅያኖስ እንዲፈስ አደረገው። ያን ጊዜ ኑህና ተከታዮቹ ከመርከቢቷ ወርደው የያዟቸውን እንስሳ አውርደው ለቀቋቸው። በምድር እንደ አዲስ ግንባታ ጀመሩ። የተለያየ ዛፎችና አዝዕርትንም መትከል ጀመሩ። ሙእሚናኑም ምድር ላይ በመበታተን የተለያየ ከተማዎችን በመመስረት ብዙ ልጆች ወልደው ምድር እንደ አዲስ መምላት ጀመሩ። በመጨረሻም አላህ ኑህ ዓለይሂ ሰላም ኑህ ሆይ እኔ ፍጥረታትን የፈጠርኩት እንዲገዙኝ ነው፣ እኔ ያዘዝኳቸውን እንዲታዘዙ ነው። ነገር ግን አመጹኝ፣ ከእኔ ሌላ የሆነንም አካል ጌታ አድርገው ያዙ። ያን ጊዜ ቁጣዬንም እነሱ ላይ ተፈጸመ ሆነ፣ በውሃም አጥለቀለቅኳቸው ብሎ ወህይ አወረደለት። አላህ ሱብሓነሁ ወተዓላም የኑህን ዓለይሂ ሰላም ህዝብ በውሃ ካጥለቀለቀ በኋላ በምድር ላይ ከኑህ ዓለይሂ ሰላም ጋር አብረው ከዳኑ ሙእሚናን ውጭ ምንም አይነት የሰው ልጅ አልቀረም ነበር። ይህ በእንዲህ እንዳለ ኑህ ዓለይሂ ሰላም እና በዘመኑ የነበሩ ሰዎች ከሞቱ በኋላ አንዱ አንዱን ሲተካ ምድር ዳግም በሰዎች ትሞላ ጀመር። ያ ዘመን ካለፈ በኋላ የነበሩ ህዝቦች ማንም አምልኮ ከሚያውቀው በላይ ጣዖት ማምለክ ተያያዙት። የህዝቡ መለያየት ስማቸውን አድ ይባል። የመጀመሪያው የአድን ህዝብ ላስተዋውቃችሁ። የአድ ህዝብ በአረቢያ ምድር በየመን ግዛት አህቃፍ በሚባል አካባቢ ኢራን የተባለች ከተማ የሚኖር በጣም ትላልቅ ቁመና ያላቸው ህዝቦች ሲሆኑ አላህ ሰፍር ቁጥር የሌለውን የጸጋ አይነት ያትረፈረፋቸው ህዝቦች ናቸው። ከጸጋዎቻቸው የሚኖሩበትም ምድር በጣም ለቡቃያ አመቺና ለም አፈር ያለበት አካባቢ ነው። ሰውነታቸው በጣም ግዙፍና ረጃጅም ነበሩ። ከሰውነታቸው መግዘፍ የተነሳ አንድም የቴምር ዘንባባ በሁለት ጣታቸው ይነቅሉት ነበር። የተምር ዛፎች ምን ያህል ግዙፍ እንደሆኑ አረብ ሀገር ያላችሁ ውዶች ታውቁታላችሁ። ነገር ግን አላህ የዋለላቸው እንዲህ አይነት ኒዕማ ምላሳቸውን ምስጋና ሳይሆን ድንበር ያለፈ አመፅ እና መኩራራት ነበር። የኑህ ህዝቦች ያደርጉት የነበረውን የጣዖት አምልኮ አሟሙቀው ጀምረውት ያንም አላንሳቸው ብሏቸው ምድርን በተለያዩ የወንጀል አይነቶች ይሞሏት ጀመር። ነገር ግን ለቅጣት የማይቸኩለው አላህ በእዝነት አዘል ጥበብ ከመጥፎ ከልክሎ ወደ መልካም የሚመራቸው ሁድ የተባለው መልእክተኛ ከመካከላቸው ላከላቸው። ኢንሻአላህ የነቢዩላህ ኑህ ታሪክ ያው እስከዚህ ድረስ ነው። የነቢዩላህ ሁድ ደግሞ ኢንሻአላህ በክፍል አንድ በሌላ ታሪክ እመለስላችኋለሁ። ለቤት አዲስ የሆናችሁ እንደተለመደው like፣ share፣ subscribe በማድረግ እስከ መጨረሻ አድምጡት።